السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ኢንሻአላህ የሱረቱል ኢኽላስ የተጅዊድ ትንታኔ ይዤ መጥቻለሁ። ለቤት አዲስ ከሆናችሁ subscribe ማድረግ አትርሱ፣ ቪዲዮውንም like ማድረግ አትርሱ። በርች ለምትሉ ደግሞ جزاكم الله خيرا። ኢንሻአላህ ወደ ቂራቴ ሲሄድ أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. بسم الله الرحمن الرحيم. قل هو الله أحد. قل هو الله أحد. እዚህ ጋር قل هو الله ስንል ላመል ጀላላው ይወፈራል። እዚህ ጋር ላሙ ጋር ሁለት ሁክሞች አሉ። እዚህ ጋር ላሙ ይወፈራል፣ ምክንያቱም ከሱ ቀድሞ የመጣ ሐሩፍ ፈትሐ ስለሆነ ላሙን እናወፍረዋለን ማለት ነው። ሌላው ሁክም ደግሞ እዚህ ጋር ላሙ ጋር አሊፍ ሰጊራ አለች። መድ ጠብዒ ወይም መደል አስሊ እንለዋለን። ሁለት ሀረካ እንስባለን ማለት ነው፣ አሊፍ ሰጊራ ስላለ። አሃድ ስንል ደግሞ እዚህ ጋር ዳሉ ቀልቀላት ኩብራ እንለዋለን፣ ምክንያቱም ስኩን ሆኖ ይቀመጣል። በዛን ሰዓት ቀልቀላት ኩብራ እንለዋለን ማለት ነው። እዚህ ጋር ቀልቀላት ኩብራ ቀልቀላ በሁለት ይከፈላል ብለናል ባለፈ፣ ቀልቀላት ሱቅራ እና ቀልቀላት ኩብራ። ቀልቀላት ኩብራ ምን ሲሆን ነው የምንለው? ቀልቀላት ሱቅራ ምን ሲሆን ነው የምንለው ለሚለው፣ ቀልቀላት ሱቅራ የምንለው ቀልቀላ የራሱ ሁሩፎች አሉት። ሁሩፈል ቀልቀላ ሆነው በመካከል ላይ ስኩን ሆነው ከመጡ ያኔ ቀልቀላት ሱቅራ እንለዋለን። በመጨረሻ ላይ ከሆነ ደግሞ ልክ እንደዚህ እንደ ዳል መጨረሻ ላይ ከሆነ ቀልቀላት ኩብራ እንለዋለን ማለት ነው። ያኔ መጠኑን የሚለይ በመካከል ላይ ከሆነ የተወሰነ አንጥረን ወይም ጎላ አድርገን እናወጣዋለን። መጨረሻ ላይ ሲሆን ደግሞ በደንብ እናነጥረዋለን ማለት ነው። አላሁ ሶመድ። እዚህ ጋር ደግሞ አላሁ ስንል አሁንም እዚህ ጋር ላሙ ላመል ጀላላው ይወፈራል። አሊፍ ሰጊራ አለች ደግሞ አሊፍ ሰጊራ ካለች ሁለት ሀረካ እንስጠዋለን። ስለዚህ መደድ ጠባይ ወይም መደል አስሊ እንለዋለን። አሊፍ ሰጊራ ልክ እንደ ሁርፈል መድ ስለምትቆጠር ማለት ነው። አላሁ ስነ አላህ እዚህ ጋር አላሁ ሶመድ ስንል እዚህ ጋር ላመል አል መጥቷል። ላመል አሉ ደግሞ በማይቀራበት ጊዜ ላመ ሸምሲያ እንለዋለን ብለናል። ስለዚህ አሁን ከሀ ወደ ሷድ ነው የምንሻገረው። ላመል አሉን አንቀራውም። በማንቀራበት ጊዜ ላመ ሸምሲያ አገኘን ማለት ነው። ቀጣይ ሷድ ምን ሁሩፈል ኢስቲላ ነው። ሷድ ይወፈራል። አወፍረን እንቀራለን። መጨረሻ ላይ አላሁ ሶመድ ስንል ዳል ምን ሁሩፈል ቀልቀላ ነው። ስለዚህ ቀልቀላት ኩብራ እንለዋለን ማለት ነው። ለም የሊድ ወለም ይውለድ ስንል ደግሞ እዚህ ጋር ለም ስንል ሚም ስኩን መጥቷል። ሚም ሰኪና የራሱ አቀራር አላት። ሶስት አይነት አቀራር አላት በሚም ሰኪና ጊዜ ማለት ነው። በሚም ሰኪና ህግ ጊዜ ሶስት አይነት አቀራር አለ። ኢዝሃር ሸፍዊ፣ ኢኽፋ ሸፍዊ እንዲሁም ኢድጋም ሸፍዊ ተብለው ይጠራሉ። አሁን እዚህ ጋር አንዱን ሁኩም አግኝተናል ማለት ነው። ከሚም ስኩን ቀጥሎ ያ አለ። ስለዚህ ያ ምንድነው? በሚም ሰኪና ህግ ጊዜ የኢዝሃር ሸፍዊ ህግ ነው ማለት ነው። ያው ግልጽ ይሆናል። ኢዝሃር ማለት ግልጽ ማድረግ ነው። ስለዚህ ያ ሚሟ ግልጽ ተደርጋ ትቀራለች። ለም የሊድ ሚሟን ቀርተናት እንሄዳለን፣ ግልጽ አድርገን እንሄዳለን ማለት ነው። ለም የሊድ ብለን እዚህ ጋር ልብ የምትሉት ኢዝሃር ሐልቅና ኢዝሃር ሸፍዊ ይለያያሉ። ትንሽ እንትን እንዳይላችሁ። ለምን ኢዝሃር ሸፍዊ የራሱ ሀርፎች አሉት በሚም ሰኪና ጊዜ ነው። ኢዝሃር ሐልቂ ደግሞ የራሱ ሀርፎች አሉት በኑን ሰኪናና በተንዊን ጊዜ ነው ማለት ነው። አሁን እያልኩ ያለሁት ስለ ኢዝሃር ሸፍዊ ነው። ስለዚህ ሚሟ ግልጽ ተደርጋ ትቀራለች ማለት ነው። ለም የሊድ ስንል አሁን እዚህ ጋር ዳል ስኩን ሆኖ መጥቷል።
ልክ ላይ እንዳልኩት ቀልቀላት ሱቁራ መካከል ላይ ሲመጣ ነው ያለው። አሁን ዳልን አግኝተናል ማለት ነው። ሁክሙ ምን ይሆናል? ቀልቀላቱ ሱቁራ በተወሰነ መጠን እንሰጠዋለን ማለት ነው። ልክ እንደ ቀልቀላት ኩብራ ባይሆንም ለም የሊድ ብለን ለም የሊድ ወለም ይውለድ። አሁንም እዚህ ጋር ወለም ስንል ሚም ሰኪናለች። ከሚም ስኩን ቀጥሎ ያ አለ ማለት ነው። ስለዚህ አሁንም እዚህ ጋር በሚም ሰኪና ህግ ጊዜ ኢዝሃር ሸፍዊ ነው ማለት ነው። ግልጽ እናደርጋለን። ወለም ዩ ስንል እዚህ ጋር ያ ዋው ስኩን አለ። ዋው ስኩን ደግሞ ሁሩፈል መድ ነው። ስለዚህ መዱን መደል ጠብዒ ወይም መደል አስሊ ብለን እንጠራዋለን። ያውን ሁለት ሀረካ እንስባለን። ወለም ዩ ከንፈራችን ሰብሰብ እስከሚል ድረስ ወለም ይውለድ ስንል እዚህ ጋር መጨረሻ ላይ ደግሞ ዳል ስኩን ናት፣ ቀልቀላት ኩብራ እንላታለን ማለት ነው። ወለም የኩን ለሁ ኩፉወን አሐድ። ወለም ስንል አሁንም እዚህ ጋር ሚም ስኩን አለኝ። በሚም ሰኪና ህግ ጊዜ ያ ከመጣ ኢዝሃር ሸፍዊ ነው ብለናል። አሁንም ግልጽ አድርገን ወለም የኩን ለሁ ብለን እንቀራለን ማለት ነው። ወለም የኩን ለሁ ስንል ኩለ ስንል እዚህ ጋር ኑን ሰኪና መታለች። ከኑን ሰኪና ቀጥላ ደግሞ ሁሩፈል ላም አለች። በዚህ ሰዓት ጊዜ ኑኗ ውድቅ ትሆናለች። ኢድጋም ቢገይር ጉና ብለን እንጠራዋለን ማለት ነው ሁክሙን። ምክንያቱም ከኑን ቀጥሎ ላምና ራ ከመጣ ምንም አይነት ጉና ምንም አይነት ዜማ አናወጣም። ምንም ወደ አፍንጫችን ምናምን የምንወስደው ነገር የለም። ቀጥታ ከካፍ ወደ ላም እንሻገራለን። ኑኗ ወደ ውጭ ትወድቃለች ማለት ነው። አንቀራትምም ጉናም አናወጣባትም ምንም አናረግባትም፣ ውድቅ ትሆናለች። ስለዚህ ወለም የኩን ለሁ ኩፉወን አሐድ እንላለን ማለት ነው። እዚህ ጋር ሀ አለ፣ ዋው ሰጊራ አለች። ዋው ሰጊራ በምትመጣበት ጊዜ በደማው ጋር ዋው ሰጊራ ከመጣች መደ ሲለት ሱቁራ እንላታለን ማለት ነው። መደ ሲለት ሱቁራ የምትሳበው ደግሞ ሁለት ሀረካ ነው። ኩፉወን አሐድ ስንል ኩፉወን ስንል ዋው ላይ ተንዊን አለ። ከተንዊን ቀጥሎ ደግሞ ሁሩፈል ሐምዝ አለ። ሐምዝ ደግሞ የኢዛር ሐልቂ ሐርፍ ነው። ኢዝሃር ነው። ኢዝሃር ማለት ግልጽ ማድረግ ነው ብለናል። ግልጽ ትሆናለች ማለት ነው። እቺ ተንዊኗ ግልጽ አድርገን እንቀራታለን። አሐድ ስንል አሁንም እዚህ ጋር ዳል መጥቷል። ስኩን ነው፣ አስክነን ነው የምናቆመው። ስኩን በሚሆንበት ሰዓት ደግሞ ዳሉ ቀልቀላቱ ኩብራ እንለዋለን። አጉልተን እንቀራለን ማለት ነው። ሁላችንም በተቻለ መጠን ሁሉንም የራሳቸውን ሀቅ ብንሰጣቸው የተመረጠ ነው። የተቻለን ያክል ቁርአናችን አስተካክለን ለመቅራት ጥረት ብናድረግ የተመረጠ ነው። የተጅዊዱን ሁኩም ካወቅ ነው ቁርአናችን አሳምረን በአማረ ሁኔታ እንቀራለን። ደግሞ ቁርአንን አሳምሮ መቅራት አሳምሮ እንደ መቅራት የሚያስደስት ነገር የለም። አላህ ለሁላችንም ቁርአንን ያግራልን። ሁላችንም ቁርአንን በደንብ አድርገን የምንቀራ አላህ ያድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።